እንቁላል የሚጥሉ ግን አጥቢ እንስሳ የሆኑ ማን እንደሆኑ ታውቃላችሁ? አሰላሙ አለይኩም ያሱና ልጆች፣ ዛሬ ከእንስሳት ዓለም በተሰኘው ፕሮግራማችን ስለ ፕላፒተስ እናወራለን። ፕላፒተስ የምስራቅ አውስትራሊያና የታዝማኒያ ያልተለመደ አጥቢ እንስሳ ነው። ፕላፒተስ እንቁላል የሚጥሉ አጥቢ እንስሳ ናቸው። ፕላፒተስ እንዲሁ እንግዳ ይመስላል። እንደ ዳክዬና ቢል መንቆር አለው። በድድ የተሸፈነ እግር እንዲሁም እንደ beaver ያለ ጠፍጣፋ ጅራት አለው። ፕላፒተስ አንዳንዴ duckbill ይባላል። ሳይንሳዊ ስሙ ኦርኒቶሬንቺስ ይባላል። ፕላፒተስ አጫጭር እግሮችና ቁጢጥ ያለ አካል አለው። ጅራቱን ጨምሮ ከ15 እስከ 24 ኢንች ወይም ከ38 እስከ 60 ሴንቲሜትር ይረዝማል። ወፍራም ቡናማ ፀጉር አለው። ፕላፒተሶች ጥቅጥቅ ያለ ውሃ የማይገባው ፀጉር አላቸው። ወንዶቹ በእያንዳንዱ የኋላ እግራቸው ላይ ሹል የሆነ ነገር አላቸው። እነዚህም ሾጣጣዎች መርዝ የሚፈጥሩ እጢዎች ጋር የተገናኙ ናቸው። ወንዶቹ በተለይም በጋብቻ ወቅት እርስ በርስ ለመደባደብ ሹሉን በፍጥነት ይጠቀሙበታል። ታዲያ መርዙ ከፍተኛ ህመም ሊያስከትል ይችላል። ፕላፒተስ በወንዞችና ሐይቆች ውስጥ እንዲሁም በአቅራቢያው ይኖራሉ። ፕላፒተስ በንጹህ ውሃ ላይ የተመሰረተ ሲሆን አብዛኛውን ጊዜ በጅረቶችና በወንዞች ውስጥ ይገኛሉ። ፕላፒተሶች በምሽት የሚንቀሳቀሱ ፍጥረታትም ናቸው። ፕላፒተስ ረዣዥም ጉድጓዶችን በወንዝ ዳርቻዎች አካባቢ ይሰራሉ። የቤት ክልላቸው ብዙ ኪሎ ሜትሮችን ሊያካትት ይችላል። በዚህ የቤት ክልል ውስጥ ብዙ ጉድጓዶችን መጠቀም ይችላሉ። ነፍሳትን፣ ትሎችን፣ ሼልፊሾችን፣ አሳን፣ እንቁራሪቶች፣ መለስኮችና ታድፖሎችን ይመገባሉ። በየቀኑ የሚበላው የምግብ መጠን ከክብደቱ ጋር እኩል ነው። ፕላፒተሶች አብዛኛውን ጊዜ የሚያሳልፉት በእንቅልፍ ወይም በመብላት ነው። ፕላፒተሶች በየቀኑ ከውሃ በታች ለ12 ሰዓታት ያህል ምግብ ፍለጋ ብዙ ጊዜያቸውን ያሳልፋሉ። የተፈጥሮ የፕላፒተስ አዳኞች እባቦች፣ የውሃ አይጦች፣ ጎአናዎች፣ ቀበሮችና አዞችን ያካትታል። ከተጋቡ ከ2 ሳምንታት በኋላ አንዲት ሴት ፕላፒተስ ከ1 እስከ 3 እንቁላሎች ትጥላለች። ህፃናቱ ከ6 እስከ 10 ቀን በኋላ ይፈለፈላሉ። እንደ ሌሎች አጥቢ እንስሳት እናትየው ልጆቿን ወተት ትመግባለች። ፕላፒተሶች ልጆቻቸውን በልዩ ቆዳቸው ውስጥ ወተት በማፍሰስ ይንከባከባሉ። ልክ ላብ እንደማውጣት ማለት ነው። ፕላፒተሶች ከ10 እስከ 15 ዓመታት ሊኖሩ ይችላሉ።